Woman, the keeping you warm. I got the right.
ፈጣሪ ከዚህ አስከፊ በሽታ ሀገራችን ይታደግልን። ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። አሁን የምን ፕሮግራም ላይ እንገናኛለን? መልሱልኛ። ዘና ፈታ የምንልበት ፕሮግራም ላይ እንገኛለን ማለት ነው። እንደተለመደው ከፍጡር በኋላ ዘና ፈታ አይምሯችን የሚያድሱ በተለያዩ ጭንቀቶች ውስጥ ተወጣጥረን ያለነ ሰዎች በሙሉ አሁን የምንስቅበት ፈታ ዘና የምንልበት የዛሬው ለየት ያለ ነው። አንደኛ ከእናንተ ከተመልካች የተላኩልኝም አሉ ማለት ነው። ከራሴም ያመጣኋቸውና እኔ ብቻ አይደለም ያዘጋጀሁት ይህንን ማለት ነው። የሁላችሁም ሀሳብ ያለበት የሁላችሁም ይህ ቢሆን ያላችሁት ነው። ይህን ፕሮግራም የሚያስቁ ዘና ፈታ የሚያደርጉበት የሁሉም ሀሳብ አሁን ላይ ሰዎች እየተጨመሩ መጥተዋል ማለት ነው። የበለጠ የበለጠ በየቀኑ እንድሰራ ራሱ እያስገደዱኝ ነው ማለት ነው። በተለይ ይህንን ፕሮግራም እናሳድገዋለን ማለት ነው። ይህንን ዘና ፈታ የሚያደርጉ ፕሮግራሞችን ማለት ነው። ይህ ኑ እንሳቅ ፈታ እንበል ፕሮግራም ዛሬ በሸቃሎች እኔንም ጨምሮ፣ ሸቃላ ማለት ሰራተኛ ማለት ነው፣ ምንም አይደለም። ሰራተኞች ወይንም በሸቃሎች የሚደረግ ፕሮግራም ነው ማለት ነው። ይህ ፕሮግራም ማለት ነው እና ከፍጡር በኋላ ወይንም ደግሞ ስራቸውን ከጨረሱ በኋላ፣ የረመዳንን ስራ ከጨረሱ በኋላ እንዴት ነው ፈታ የሚሉት፣ እንዴት ነው ራሳቸውን ዘና የሚያደርጉት የሚለውን ነገር ስናይ ምን ብዬ እንደምነግራችሁ አላቅም። እንዴት ነው ራሳቸውን ዘና ፈታ የሚያደርጉት? እንግዲህ እነዚህ ቪዲዮዎችን በሙሉ እናያለን ማለት ነው። ሌላው ደግሞ እያንዳንዱ ሰራተኛ፣ ኢትዮጵያዊ ሰራተኛ፣ ፊሊፒን ሰራተኛ፣ በንጋሊ እንዲሁም ደግሞ ኔፓሊ እንደዚህ ሰራተኞች አሉ። በእኛና በእነሱ እኛ የመዳምን ስራ ስንጨርስ ጊዜያችንን የምናሳልፈው በምን አይነት መልኩ ነው? ፊሊፒኖችስ ስራቸውን ሲጨርሱ ጊዜያቸውን የሚያሳልፉት በምን አይነት መልኩ ነው? ሌሎችም ሰራተኞች ጊዜያቸውን ሲጨርሱ የሚያሳልፉት በምን መልኩ ነው የሚለውን እያንዳንዱ ስናይ እውነት እናንተ በሳቅ ብትን ትላላችሁ ማለት ነው። እንዴ ስፍራ ለምሳሌ የምግብ ስፍራ እንግዲህ ስራ ሲታጣ፣ የመዳም ስራ ሲፈታ እንዲህ ነው ዘና ፈታ የሚባለው።
ጡቴን ጉንትል ነው፣ ቂጤን በጥፊ በቃ ልሙትበት ማለት። ታዲያ እርሻ ሲሄድስ በአገልግልህ ምሳው ጋር አትቋጥርም? እሱ ይቀልዳሉ። እንቅልፍ እኮ የለም። ሌሊቱን ሙሉ ሲወዘወዙ ማደር።
እኔ ባል የለኝም፣ አይመለከተኝም።
የዘላለም ዘሸለሞኑ ታላርጊ እንደ ሸወል ዋና ሶሎ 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 እየተነጣጠላችሁ የዘላለም ዘሸለሞ።
አይ ዘፈን ነው ሀዘን ነው ይሄ? ዘፈን ነው ወይስ ሀዘን?
ይኸውልዎት፣ የተረገዘው ልጅ አባት ልጁን አምኖ እንደ እናቱ ኃላፊነቱን እስካልወሰደ ድረስ የከፈሉት የዓመት የቤት ኪራይና ንብረቱ በሙሉ ለእናትየዋና ለልጁ ይሆናል ማለት ነው።
እውነትሽን ነው። ሂጂ ወደዛ። ምን ትላለች? አንቺ ነሽ ያልሽው። ሂጂ ሂጂ። ቅንቅና ምን ትመስላለች?
እንግዳውስ ጠብቁኝ። ልጅቷ ብቻዋን የምታለቅሰውን ለቅሶ እናንተ ተቃቅፋችሁ ታለቅሱታላችሁ። እንዴ ወንዶች በሴት ልጅ ማህፀን ልጅን አስቀምጣችሁ በእሷ ለቅሶ እናንተ የምትዝናኑትን ያህል እናንተ ደግሞ ሆዳችሁ ሲጎል እጥፉኑ ታነቡታላችሁ። አዎ።
እኔ እናት አንቺም ሌሎች አስሙ እርጉዞች ተሰብሰቡና እንግዲህ እኔ ላይ ሰላማዊ ሰልፍ ውጡብኛ። ከሱ ፎቅ ወደ እንዲህ ባልዘቀዘቅሽ እኔ አይደለሁም። እቺ ቅንቅና።
የወንዶች ጉዳይ ላይ የተወሰደ ነው ማለት ነው። ሸዋፈራው ደሳለኝ እና ስዊት ከበደ ማለት ነው። ነገር ግን ሁሉም ሳይሆን አንዳንድ ወንዶች አስረግዘው ላሽ የማለት ባህሪ ያለባቸው። አሁን ደግሞ ፊሊፒን ሸቃላዎችስ ከስራ በኋላ እንዴት ነው ጊዜያቸውን የሚያሳልፉት እናያለን።
Woman, the keeping you warm. I got the right temperature.
ፊሊፒን እንደዚህ ጊዜያቸውን ያሳልፋሉ። እኛ ኢትዮጵያውያንስ አይታችኋል እንዴት ጊዜያችን እንደምናሳልፍ። ይቀጥላል፣ ገና ገና ይቀጥላል። ሌሎቹንም እናያለን። አሁንም ፊሊፒኖች የሚብሉ እያቸው የባባ ደርዳሻ ለበሰችው ደግሞ መዳሟ ካየቻት የባባ ደርዳሻ ለብሳ እሷን ያርገኝ፣ እሷን ያርገኝ። የቲክቶክ ያዋጣት እንደሆነ እናያለን። ወደ ኢትዮጵያውያን ሸቃሊት እንመለሳለን።
بيسافر خلص 2 سنة.
حبيبتي، جبت لك ده.
لا لا، أول ليش ما أعطيتني؟
يا حبيبتي، بعطيك راتب زيادة.
لا خلص، أنا أول يجي كبير.
حمود بيحب انت.
لا لا مدام، لازم بابا ماما مال أنا.
انت ساوي زوج بعدين.
لا لا.
فلوس زيادة. راتب.
لا مدام، لا، ما يبي، ما يبي.
حبيبتي. حبيبتي.
አያቸው አይደለ? እውነት ነው። ልትሳፈሩ ስትሉ እንደዚህ ያባብላሉ። በተለይ ረመዳን ሆኖ አብዛኞች መዳሞች የሚፈልጓት ሰራተኛ የምትሄድባቸው ከሆነ ወርቅ ነው ያሉ የሆነ በ artificial ነገር በአጠቃላይ የማያደርጉት ነገር የለም። ከዚህ በፊት እስከ ዛሬ ስትኖር ያላደረጉላትን ነገር በትንሽ ነገር፣ ጥቃቅን ነገር፣ የ artificial በሆኑ ነገሮች ለማታለል ይሞክራሉ ማለት ነው። በተለይ ደግሞ ሮመዳን ከሆነ ማለት ነው። እና የምትፈልጋት ሰራተኛ አይነት እሷ እንደምትሆንላት አይነት ሁና ምሰራ ከሆነ እንግዲህ እንደዚህ ነው የሚያደርጉት። ሁለቶቹም ኢትዮጵያውያን ናቸው። ነገር ግን አሪፍ ሰርተዋለች። በተለይ ይች አረቦችን ሴቶችን አጥንታቸዋለች ማለት ይቻላል ማለት ነው። አሁን ወደ ቀጣዩ እንሂድ።
አንተና አትባለው።
እንዴ፣ ካላጣሽ ቋንቋ አሁን እናት ከበደን ታስተምሪ ካላጣሽ ቋንቋ ካወቁት ከባድ ነው እኮ። አሁን ላይ ብትስቅ ብትጫወትም ከነሱ ጋር አረብ ነው፣ የአረብ የመዳሟ ልጅ ነው። እናት ከበደ የሚል ቋንቋ እንግዲህ ተምሯል ማለት ነው ከሷ። እነሱ ቢያውቁ ምን ያህል ለሷ የወረደ አስተሳሰብ እንደሚያስቡ ሲሆን ከነሱ ጋር መጫወት፣ ከነሱ ጋር መቃለድ፣ ከነአረቦች ጋር ቪዲዮ መስራት አስፈላጊ ነው ብዬ አላምንም እንደኔ። ከሆነም ግን የራሳችሁን ክብር በሚያስጠብቅ እንጂ ወርዳችሁ ከነሱ ጋር እንደዚህ አይነት ነገር ይደብራል። እህቶቻችን ፈታ ብለው ፈታ እያደረጉን ነው። ይቀጥላል። ይቅርታ እስክስታ አልችልም። አሁን እኔ ጎንደሬ ነኝ፣ ጎንደሬ ነኝ ግን አልችልም። ምን ዋጋ አለው? ምን ላድርጋል? ካልቻልኩ አልቻልኩ ነው እንግዲህ። እሰይ ደግ ሆነሻል። ምን ነገር ተቀርቅረሽ በቀረሽ እንዴ! በቃ እነሱ የሆነ ወጣ ያለ ነገር ነው ያላቸው። የሚገርመው ነገር ማለት ነው እኛ ኢትዮጵያውያን አይታችኋል በምን ፈታ እንደምንል፣ በምን ጊዜያችን እንደምናሳልፍ ከመዳም ስራ ከጭንቀት በኋላ ማለት ነው። እነሱ ግን እያቸው ወዲያውኑ ወደዛ ነገር ነው የሚሄዱት። ምነው ተቀርቅረሽ በቀረሽ።
Woman, the keeping you warm. I got the right.
አሁን ወደ አፍሪካውያን የመዳም ሸቃሊት እንሄዳለን።
مدام.
ايوه.
بدك شيء؟
خلص.
انا بدي نايم.
خلص، روحي نام.
شرب كوبي قهوة، انا تعبان ماما.
يلا، انا معك.
يلا.
እንዴት ላላችሁ ከመተኛታችሁ በፊት አሰሪያችሁን ወይንም መዳማችሁን ምን ትፈልጊያለሽ? ልተኛ ነው እኔ፣ ከመተኛት በፊት የምትፈልጊው ነገር አለሽ ወይ ብላችሁ ታማክራላችሁ።
አርግዣለሁ።
አርግዣለሁ።
አዎ የኔ ፍቅር፣ አርግዣለሁ።
ኧረ እዛ የሚቀረቀር ነገር ወስዶ ይቀርቀርብሽ። ከማ ከኔ ገና ለገና ምጥ ላይ ነው ብለሽ።
አንዳንድ በስሜት ተገፋፍተው የሚሰሩ ወንዶች መጨረሻቸው ይህን ነው ማለት ነው። ሴቶችም ጥንቃቄ ካላደረጉ ኤኮ ያስተምራል በነገራችን ላይ ማለት ነው። እያሳቅም ያስተምራል ማለት ነው። መቀመጫዋ ግን ደህና መቅረቱ አስተማማኝ ነው። ሆ ጠበጠበችው እኮ።
شو لك مصور صورة هالسيلفي.
شوية صورة مالك.
لا، زين زين، خلاص ما دام ما صور.
አያችሁ አይደለም? አንዳንድ መዳሞች እኮ እናንተ ስትደሰቱ፣ እናንተ ስትስቁ፣ እናንተ በቃ ደስ ሲላችሁ የማይወዱ አሉ። አሁን እቺ ፈገግ እያለች ደስተኛ ሆና ስራ ጨርሳ እንግዲህ ዘና የሚያደርጋት ነገር እያደረገች ነው። ነገር ግን በጫማ እየወረወረች እየመታቻት ነው። አያችሁ አይደለም እንዴ? እኔ ፎቶ እየተነሳው ነው ለምን ተቆጣሽ ምናምን ነገር እያለች ነው። አንዳንድ ክፉ መዳሞች እንደዚህ ነው የሚያደርጉት።
الو نعم.
الو.
ايوه.
Bonsoir.
وانا بايدك اكسسوار.
كيفك؟
الحمد لله.
ይህ ሰውዬ የአረብ ሙሰልሰል ላይ ይሰራል ማለት ይሄ ልጁ ሳይሆን background የእሱን ድምፅ የተጠቀሙ ማለት ነው። እና ያስቃል። ሁለመና ነገሮች የሚሰሩት ሙሰልሰሎች ወይንም ደግሞ ፊልሞች ወይንም ደግሞ አጫጭር ኮሜዲ ነገሮች ያስቃሉ።
የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል።
ዮኒ ማኛ style።
ሽሮ በልተሽ እንደዛ አይነት ዳሌ hell no። ከየት አባቱ ይመጣል? ወይ እንደ ሰጋቱራ እንደ ጅጂ ትወጠር ያለሽ ወይ እንደ ቤቲ እንደ ቆርቁር ነጠላ ዜማ ትሆኝ።
ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ። ሀና፣ እኔ ባንቺ ፍቅርም ሆነ ባንቺ ናፍቆት ማበድ አልፈልግም። ትሰሚኛለሽ? ካሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ።
አንዳንድ ወንዶች ከሴቶች የሚፈልጉትን ጥቅም ካገኙ በኋላ ልክ በዚህ መልኩ ነው ላሽ የሚሉ፣ ምንም ነገር ምንም ነገር እንዳልተፈጠረ ማለት ነው። ስለዚህ ሴቶች ተጠንቀቁ።
السلام عليكم، شلونكم؟ شو طيبين؟ شو اخباركم؟ ان شاء الله طيبين. في واحدة قالت لي انت خدامة يا السودة. نعم انا خدامة يا السودة، شو اسوي لك؟ ارقص لك حبيبتي؟ على الأقل يعني على القليل انا خدامة ما قاعد 24 ساعة اشتغل، اصرف على اهلي، ادرس اخواتي، ما قاعد نفسك 24 ساعة يا قاعدة يا راحة جاية يا قهوة يا شاي، يا تتكلمين على خدامات.
أرقص لك.
ايش اسوي لك انا سودا؟ يعني اقوم ارقص اغني لك؟ بعدين حتى لو انا السوداء انا فخورة بنفسي، بس انا مو سوداء، انا لوني نوتيلا، انا لوني شوكليت. بعدين انت ما تقدرين تصيرين نفس لوني، مو تهرة، ما فيك تصيري نفس لوني يا حبيبتي. بعدين هي خدامة اللي 24 ساعة تنظف، تشتغل، تخوي، تغسل، تمسك عيالك، انت 24 ساعة نايمة، يا شاي يا قهوة. أقول هترمي نفسك واقعدي 24 ساعة تشربي قهوة وتقهوي يلا.
አዎ ራሳቸውን ማክበር አለባቸው። ሀተርሚ ነፍስች አሰንልች ሰምተሽኛል?
فلوس ما في، ما في أكل، أنا مسكين يبكي، ما في راحة، ما في نوم، إيش هذا حبيبي؟ وايد خلي ولي خلي ولي خلي ولي.
አቦ ዘና በይ፣ የራስ ጉዳይ መቼም አይሞላም። 24 ሰዓት ብትሰሩት ብትሰሩት አያልቅም። ትታችሁት የራስ ጉዳይ በላችሁ እረፍ ካላላችሁ ማለት ነው።
ጌጤ ነይ ነይ ነይ። አሁን እንደ ባለፈው French ግቢ French።
ይገባልሃል።
ጠላ አለ?
የለንም፣ ይቅርታ።
ጠላ አለ?
የለም።
ጠላ የለም?
የለም።
ጠላ የለም?
የለም።
እርግጠኛ ነኝ።
ጠላ የሚባል ነገር የለኝም። ካሁን በኋላ
እውነትም ሰከራም ነው የምትመስለው አይደለ? የሰከረን ሰው react ነው ያደረገችው እና ጎበዝ ነች። ምናልባት ቀስ በቀስ በሂደት ጥበብ ሳጠራሽ አትቀርም።
ከድር፣ የ5,000 ብሩን ሽቶ ግዛልኝ። 5,000 ብር ምን ያህል ብገሚ ነው አንቺ?
የ5,000 ብር ሽቶ ግዛልኝ ስትለው ምን ያህል ብትገሚ ነው የ5,000 ብር ሽቶ የሚያስፈልግሽ ነው ያለው። ምን አለበት ሰዎቹ የ50,000 ብር ሽቶ ይገዙ አይደለ? ወንዶች እንዳስጮህብኝ እንዳትሉ አይመለከተኝም። እነዚህ ጉዳቸው ነው። ሰይጣን መሰለች። Already finished ጨርሰናል። እንግዲህ ለዛሬ ያዘጋጀኋቸው ፈታ ያደርጋሉ ብዬ ያቀረብኳቸው ፕሮግራሞች ወይም ቪዲዮዎች እነዚህን ይመስሉ ነበረ። የዛሬው በመዳም ቤት የሚገኙ ሰራተኞች ከስራ በኋላ እንዴት ነው ጊዜያቸውን የሚያሳልፉት? እንዴት ነው ፈታ የሚሉ? በምንድን ነው ራሳቸውን የሚያዝናኑ የሚለውን ነው ያየነ ማለት ነው። ስለዚህ like አድርጉ። Like አንሳቸዋል እነዚህ ማለት ነው። Like አድርጉላቸው። Like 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 ለእኔ ብቻ ሳይሆን like ስታደርጉ እነሱም ስለሚያዩት ማለት ነው። ምን ያህል ሰዎች እንደተዝናኑበትና ምን ያህል ስሜታቸውን እንደገለጹ ስለሚያውቁት like ማድረግ አለባችሁ ይህንን ቪዲዮ ማለት ነው። ቢያንስ ከ5000 በላይ like ይጠበቅበታል ማለት ነው። እንዲሁም ደግሞ አስተያየታችሁን ስጡ ማለት ነው። ሌላም ደግሞ የተሰጡኝ ቪዲዮዎች አሉ። በቀጣይ ቪዲዮ የማማክራችሁ ነገሮች አሉ ማለት ነው ከእናንተ ጋር። ስለዚህ በዛ ፕሮግራም ፈታ እያልን ደግሞ እናንተ ሀሳብ የሚሰጡበት ይሆናል ማለት ነው። ስለዚህ በዛ ቪዲዮ እስከምንገናኝ እናንተንም እኔንም ቸር አቆየን። ነገር ግን like አትንሱ፣ share አድርጉ። ዘና እንዳላችሁበትና ቁም ነገርም እንዳገኛችሁበት። በነገራችን ላይ የሚያስቅ ብቻ ሳይሆን ትምህርትም ቁም ነገርም አዘል የተደበላለቀበት ነው። ሰራተኞች በመዳም ቤት የሚሰሩ ጊዜያቸውን እንዴት ነው የሚያሳልፉት የሚለውን አይተናል ማለት ነው። በቀጣይ ፕሮግራም እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። እወዳችኋለሁ።